ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 44ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ማንም አያውቅም ክፍል 43 መጨረሻ ላይ ሴዳና አሊ አብረው ቁጭ ብለው apple እየበሉ ነው። ሴዳም የማይታሰብ ነገር ነው። ከሰዓታት በፊት አልጋ ላይ ተኝቼ ነበር፣ አይገርምም? አሁን ደግሞ እዚህ apple እበላለሁ ትለዋለች። Apple ኡ አልተመቸሽም እንዴ ይላታል አሊ። አይ ተመችቶኛል ትለዋለች። እሺ አንቺ አሁን እዚህ ተኚ፣ እኔ ሄጄ የምሰራው ስራ አለ ይላታል። ይነጋል። ጠዋት ላይ ያሊ ወንድም አሁን ልብሱን ቀይሮ ሽቶ እየነፋ ነው። እናም ከወደ ፌዳት ሲመጣ ሽቶውን ይደብቀዋል። ምንድነው ወንድሜ፣ ምንድነው የሚሸተው ይለዋል። አላውቅም፣ ምናልባት ትላንት ያቃጠልነው ነገር ሊሆን ይችላል በማለት ይደብቀዋል። ምንድነው በጠዋት ሰርግ የምትሄድ እኮ ነው የምትመስለው ቢለውም አይ በቃ እንደዚህ ነው ዘና ልበል ብዬ ነው ብሎ ትንሽ ወጣ ብዬ መጣሁ ብሎ ትሄዳል። እኔም እከተልሃለሁ ወንድሜ ብቻህን አልተውህም ቢለውም አይ የሆነ ነገር ከተፈጠረ እደውልልሃለሁ በማለት ጥሎት ይሄዳል ፌዳትን። በሌላ በኩል አሁን የሴዳ ቤተሰቦች ቁርስ ቀርቦላቸው ሁሉም በአንድ ላይ ተሰብስበው እየበሉ እያለ እናይቱ ትመጣለች። እማዬ ለምን እህቴን አልቀሰቅሻትም? ቆይ ሄጄ ልቀስቅሳት ይላታል ወንድሟ። አይ ሴዳ ሁሉም ቦታ ፈልጊያት ነበር፣ ነገር ግን የትም ቦታ አላገኘኋትም። ቆይ አላያችኋትም እንዴ ብላ ትጠይቃቸዋለች። አይ አላየናትም ይሏታል። ዩጋርስ አንተስ ጠዋት አላየሃትም እንዴ ስራ ቦታ ወይም ሌላ ቦታ ሄዳ ከሆነ ብትለውም አይ ምንም ነገር የማውቀው ነገር የለም ይልና እስኪ ስኗን ደውልላት ቢልም እኔ ደውላለሁ ብላ እናይቱ ትደውላለች። ሴዳ ተኝታ ነበርና ስልኩ ልታነሳ ብትሞክርም በእንቅልፍ ልቧ ነበረችና ልታነሳው አልቻለችም። ስልኩ ይወርቅባታል። አሊ ወደ ሴዳ ይመጣል። ሴዳ ተነሽ እንጂ አሁንም ተኝተሻል እንዴ? ተነሽ ቁርሱ ይቀዘቅዛል፣ እባክሽ ተነሽ ሲላትም አይ አሊ እባክህ 5 ደቂቃ ተጨማሪ መተኛ ትፈልጋለሁ ትለዋለች። እንዴ አሁን ተኝተሻል ማለት ነው? ተነሽ እባክሽ ተነሽ እያለ እየቀሰቀሳት እያለ አይኗን እንደመገለጥ ስትል እሺ አሁን ሻወር ልቀዳው ነው ነይ በቃ ብሏት ሲሄድ አሁንም በድጋሜ ስልኳ ይጠራል። አሁንም ስልኩን ታነሰዋለች በዳበሳ። ነገር ግን እሷ በድጋሚ እንቅልፍ ወስዷት ነበር። አሊ ሴዳ ተነሽ እንጂ ነይ እንጂ ሻው እኮ ሊቀዘቅዝ ነው እያለ እያወራት እያለ በርቀት ሆኖ ነበርና ስልኩን እንዳነሳችው አላየም። እና እህቱም ይህን ነገር እየሰማች ነበር። በጣም ትደነግጣለች። ስልኩንም ትዘጋዋለች። ምንድን ነው ምን ተፈጠረ ሲሏትም አሊ ያለን ድምፅ ሰማሁት ትላቸዋለች። ሁሉም ይደነግጣሉ። ዩጋርም ምን አሊ ቆይ አሊ አሁን አሊ ቤት ሄዳለች ማለት ነው ሴዳ በማለት ይጠይቃታል። አዎ ሊሆን ይችላል ትለዋለች እናይቱ። የዛን ሰዓቱ ጋር በጣም ይናደድና እንዴት እንዴት ወደዛ ትሄዳለች ሴዳ እንዴት ወደ አሊ ቤት ትሄዳለች በማለት በመናደድ ከተቀመጠበት ወንበር ላይ ተነስቶ ወደዛ ይሄዳል። በሌላ በኩል አሁን ያሊ ወንድም ነርሷ በር ላይ ቆሞ ወደ ወዲህ እየተሽከረከረ ነው። እናም ነርሷ ከውስጥ እየሳቀ ትመጣለች። ሰላም እንዴት አደርክ ስትለው በጣም ይደነግጣል። እንዴት አደርሽ ደህና ነሽ ይላታል። ደህና ነኝ ትለውና ሊሄዱ ሲሉ በጣም አመሰግናለሁ ግብዣዬን ስለተቀበልሽ ይላታል። አይ እኔ አይደለሁም እናቴ ነች ያስገደደችኝ ትለዋለች። አይ ችግር የለውም በማለት መንገዳቸውን ይቀጥላሉ። እሺ ቁርስ በላሽ? አዎ በልቻለሁ። እሺ ቡና ጠጥተሻል? አዎ ጠጥቻለሁ። በቃ አሁን መጋዘኑን ሄደን እንድናይ ነው የምንፈልገው ትለዋለች። እሺ እሺ እናያለን ይላታል። ቆይ በጣም ደስ ይላል፣ ጥሩ ለውጥ ነው ባክህ፣ ጥቁር ከመልበስ ዛሬ ሌላ ልብስ ለብሰሃል ትለዋለች። አደል? አዎ አመሰግናለሁ እያላት መንገዳቸውን ይቀጥላሉ። እፍ ምንድን ነው የሚሸተው? አንተ ነህ እንደ እንደዚህ የሚሸተው? ምን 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 ሸተተሽ? በማለት ራሱን ያሸታል። የሆነ የበሰበሰ ቲማቲም የበሰበሰ ቲማቲም ይላል ትለዋለች። አይ እኔ አይደለሁም እኔ አይደለሁም። እህ የማትረባ ፓይለንት የማትረባ ምንድን ነው የተቀባው? በማለት ውስጥ ውስጡን ለራሱ ይጎመኮማል። በሌላ በኩል አሁን ሴዳ ቁጭ ብላ ቁርስ እየበላች ነው። Wow በጣም ይጣፍጣል እንቁላሉ ትለዋለች። የትኛው ይሻላል? የተቀቀለው ይሻላል? ይሄኛው ይሻላል? እያላት አሊም ቁጭ ብሎ ቁርሳቸውን መብላት ይቀጥላሉ። ሴዳማ አፏ አርፋልና ቆይ ሚስትህን እንዴት ነበር ያገባሃት? ትለዋለች። ቆይ ይሄ ጥያቄ ከየት መጣ ብሎ ሲጠይቃትም በቃ ጠየቅኩ መልስልኝ ትለዋለች። አይ በቃ እንዴት የሚሆን አንቺ ምን ቸገረሽ ይላታል። ግን የተወች በቅናት ነው አይደል ትለዋለች። ሴዳ ሻይሽ እየቀዘቀዘ ነው ሻይሽን ጠጪ በማለት ነገሮችን ያስቀይሳል። እሷን ፈገግ በማለት ሻዩን አንስታ ትጠጣለች።
በሌላ በኩል ያሊ ጓደኛ የሚያፈቅራት ሴት አሁን ብቻዋን እየሄደች ነው። ያሊ ጓደኛን በፍጥነት ይሄድና ያስደነግጣታል። ኡፍ አሁንም አንተ ነህ በድጋሚ ስታስጠላ፣ ቆይ አንተ ልጅ ተስፋ አትቆርጥም እንዴ ትለዋለች። አዎ ተስፋ አልቆርጥም። ቆይ ፓይለቱን አይተኸዋል እንዴ በማለት ጠይቀዋለች። ይኸውልሽ ይላትና የአውሮፕላን ስዕል ይሰጣታል። ማለትም ሰርቶ እንዳሸንጉሊት ይሰጣታል። ምንድን ነው ይሄ ትለዋለች። እንዴ ፓይለት ሁልጊዜ ካፍሽ አይጠፋም፣ ፓይለት እየፈለግሽ አይደል እንዴ? እንቺ በቃ ይሄን ውሰጅ ይላታል። እህ ስታስጠላ፣ ቆይ አንተ መቼ ነው ተስፋ የምቆርጠው ከኔ ትለዋለች። መቼም ቢሆን ተስፋ አልቆርጥም ይላታል። ዝም ብላው ትሄዳለች። እሱም ቆሞ ይቀራል። በሌላ በኩል አሁን ሴዳና አሊ ቁርስ በልተው ጨርሰዋል። እናማ ሄድ አለብኝ ትለዋለች። እንዴ ዛሬማ አትሄጂም? ዛሬ እኮ ቤት ውስጥ የምንውል መስሎኝ ነበረ፣ ፊልም ምናምን እናያለን ብዬ ነበር ይላታል። አደል ቆይ ለምን እንደሆነ ንገረኝና እዚህ መቆየት ያለብኝን ምክንያት አውቄ ቆያለሁ ትለዋለች። አይ በቃ ዝም ብለን እንድንዝናና ፈልጌ ነው። እሺ ችግር የለውም ነገር ግን ነገ ነው የሚሆነው ዛሬ አይሆንም ትለዋለች። ለምን ሲላትም ምክንያቱም ስራ አለኝ ስትል ወዲያውኑ የበሩ ደወል ይደወላል። ኦ እንደውም በሩ ተደወለ እኔ መሄድ አለብኝ በማለት ትነሳለች። አሊ ሄዶ ሲከፍተው የሴዳ አባት ነበር። ምን ለማድረግ እየሞከርክ ነው? ምን ለማድረግ እየሞከርክ ነው? በማለት አሊ ላይ ይጮህበታል። ተመልከት ይኸውልህ እኔ ምንም አላደርጋትም። ሴዳ እዚህ እንዳደራ ነው የምትቀመጠው። ገብቶሃል? እኔ ልጠብቃት ፈልጌ ነው። አንተ ማን ስለሆንክ ነው የምትጠብቃት? አንተ በአንተ ምክንያት ችግር ውስጥ እያስገባሃት ነው ያለው እንጂ ልጠብቃት አትችልም በማለት ይቆጠዋል። ዩጋር ቤት ምንም ለእሷ ጥሩ ጥበቃ እየተደረገላት አይደለም። እዚህ ነው መሆን ያለባት፣ አጠገቤ ነው መሆን ያለባት ቢለውም ሊያምነው አልቻለም። አባትየው አምጣ ላሳይ፣ ስልክህን አምጣ ይለዋል። ለምን ብሎ ቢጠይቀውም አምጣ ላሳይ ይለውና የአባቷን ስልክ ይቀበልና ኢሜል ውስጥ ገብቶ ወዲያውኑ ለአሊ የተላከለት የነበረውን ያሳያል። ቪዲዮ እሴዳ ላይ ሽጉጥ ሲደቀን ሲያይ በጣም ይደነግጣል። አባትየው እንዴት እንዲህ ሊሆን ቻለ? አዎ ሆነ። ትላንት ማታ ይሄ ነገር እየተደረገ እናንተ አልሰማችሁ ነበር። ይሄ ወዲያውኑ ወደ እኔ ተላከልኝ። ወደ በፍጥነት መጥቼ ሴዳን ወሰድኳት። ሁሉ ሲደረግ እናንተ አልሰማችሁም። ስለዚህ ለእሷ ጤንነት ሲባል እዚሁ መቆየት አለባት ይለውና ያሳምነዋል። እሺ በማለት አባትየው ተመልሶ ሲሄድ ወዳ ቆሞ ዩጋር እየጠበቀው ነበርና ሴዳስ ይለዋል። ሴዳም አሊ ጋር መቆየት አለባት ብሎ ሲነግረው ጉሮሮውን ይይዘዋል። ቆይ አንተ ምን እያደረግክ ነው? ለምንድን ነው የምትቆየው? ለምን? ምክንያቱም እዚህ ነው ደህንነቷ የሚጠበቀው። አንተ ቤት ደህንነቷ እየተጠበቀ አይደለም። ከሷ ኋላ የሆነ ሰው እያስፈራራት ነው፣ እሷን ሊገሏት እየሞከሩ ነው ይለዋል። ውሸቱን ነው፣ ይሄ ለአንተ ያመጣልህ ምክንያት ነው፣ ውሸቱን ነው በማለት ወደ አሊ ይሄዳል። አሁን አሊ ወደ ውስጥ ገብቶ ሴዳን እያዋራት ነበር። ሴዳም ስራ ላይ መሄድ አለብኝ እያለችው ነበር እና በድጋሚ በሩ ይቆረቆራል። ኦ በር ዛሬ ሊያቋረጥ አልቻለም፣ እባክህ ምናልባትም ያቺ የፋርማሲ ሰራተኛዋ ነርሷ ትሆናለች፣ ሂድና አናግራት ትለዋለች። እሱም ፈገግ በማለት ወደ በሩ ይሄዳል። በሩንም ሲከፍተው ይጋር ነበር። ምን እየፈለክ ነው ይጋር ይለዋል። ሴዳን ፈልጌ ነው የመጣሁት። እዚህ መቆየት አትችልም፣ ገብቶሃል? በአንተ ምክንያት ስንት ችግር ውስጥ እንደገባኝ ታውቃለህ። እዚህ አልተዋትም። አሁን ዝም ብለህ ወደ ቤት ሂድ፣ ሌላ ችግር እንዳፈጥር ቢለውም ዩጋር በፍጹም ወደ ቤትም ሆነ ወደ ሌላ ቦታ አልሄድም እሷን ሳልይዝ በማለት ግግም ይላል። ይህን እየተጨቃጨቁ እያለ ሴዳ ወደ ውጭ ትወጣለች። ምንድን ነው ዩጋር ዝም ታደርጋለህ በማለት ትጠይቀዋለች። ሴዳ መሄድ አለብን፣ አንቺ ላይሽ ነው የመጣሁት፣ እኔ እዚህ ደህና ነኝ፣ ለምን ምንድን ነው አንተን ለእኔ የምትጨነቀው ብላ ብትለውም አይ ስራሽን ስረሳሽው እንዴ መሄድ የለብሽም ይላታል። ስራዬን አልረሳሁትም፣ እሺ እሄዳለሁ በማለት ወደ ውስጥ ትመለሳለች። አሊም በክፉ ዓይን ካየው በኋላ ወደ ውስጥ በንዴት ይገባል። ቆይ ሴዳ የምን ስራ ነው የሚልሽ ጋር? አዎ የሆነ ስራ ጀምሬያለሁ ብዬ የለ እንዴ? አዎ የት ነው ብዬ አልጠይቅሽም። ዩጋር ድርጅት ውስጥ እንደሆነ አውቃለሁኝ። ቆይ ለምን? በጣም ይገርማል ይላታል። ይኸውልህ አሊ አዳምጠኝ ስትለው እሱ ውሃውን ቀርቶ ወደዛ በንዴት ይሄዳል። ይኸውልህ አሊ ተመልከት፣ እኔ ስራውን ተተኩት የብዙ ሰው እንጀራ ይዘጋል። ያንን ሁሉ የተዋዋልኩት ስራው እስከሚያልቅ ድረስ ብቻ ነው። ከዛም በኋላ እዛ ስራ አልሰራም። ለሌሎች ሰዎች ስል እኮ ነው። በእኔ ምክንያት ስራቸውን እንዳያጡ ብዬ ነው፣ ድርጅቱ እንዳይፈርስ ብዬ ነው እያለች ትለምነዋለች። እሱ ግን ምንም መልስ አልሰጣትም። ጥሏት ይሄዳል ወዲያና ወዲህ። በሌላ በኩል አሁን የመሊሳ በር ይንኳኳል። በፍጥነት ስትከፍተው ጋር ነበር። ምንድን ነው? ምን ተፈጠረ? ትለዋለች። ስሚ ተመልከች፣ አሁን አሊ ቤት ትሄጃለሽ። ለምን? እዛ ሴዳ እዛ ነው ያለችው። ሄደሽ እዚህ ማምጣት አለብሽ። ከበፊቱ የበለጠ ክፍያ ከፍልሻለሁ ይላታል። እሺ ችግር የለውም ትለውና ይስማማሉ። ወዲያውኑ አሁን ሴዳ አሊን እየለመነችው ነበር። ማለትም አሳምናው ወደ ስራው ለመሄድ ነበርና አሊ ግን ምንም ሊቀበላት አልቻለም። ወዲያውኑ በር ይቆረቆራል። ኦ የሚገርመው ነገር በር ተመቆርቆር ዛሬ ሊቆም አልቻለም ትለዋለች።
እሱም ሄዶ ሲከፍት መሊሳ ነበረች። ምንድን ነው ምን ፈልገሽ ነው ሲላት ሴዳ ውስጥ ናት ትለዋለች። አዎ ሲላትም ወደ ውስጥ እሱን አልፋው ትገባለች። እሱም በዝምታ ይመለከታታል። ወደ ሴዳ ትሄዳለች። ሴዳ እዚህ ምን ታደርጊያለሽ ስትላትም አሊ ጥሏቸው ወደ ውስጥ ይገባል። ነይ እዚህ ጋ ውጭ በይ፣ ቆይ ቆይ እነግርሻለሁ ትላታለች። ምንድን ነው ለምንድን ነው እዚህ የተቀመጥሽው? ቆይ አንቺ ያምሻል እንዴ በማለት ጠይቃታለች። ይሁልሽ ልንገርሽ፣ ትላንትና ማታ አሊ መጣና ከዩጋር ቤት ወሰደኝ። እንዴ ለምን? በጣም ይቀናል። በጣም ነው የሚቀናብኝ። እሺ በጣም ስለሚቀና ነው ያመጣኝ ወደዚህ። ቆይ ለምንድን ነው የሚቀናው? ከአንቺ ምን ችግር አለውና ነው የሚቀናው? ይኸውልሽ ገብቶሻል። ያው እርግጠኛ አይደለሁም ግን አሊ በጣም ይወደኛል። ይሄ አንቺ አስተሳሰብ ነው ገብቶሻል። ይሄ አንቺ ያሰብሽው ሀሳብ ነው፣ የእሱ ሀሳብ አይደለም። በጣም የተጃጃልሽ ነው ያለሽው። ቆይ ስራሽን ረሳሽው እንዴ? ሁሉንም ነገር እኮ እርግፍ አድርገሽ ረሳሽው። እዛ መሄድ አለብሽ፣ ፀጉር ቤት መሰራት አለብሽ፣ ልብስ መቀየር አለብሽ፣ ብዙ ስራ አለብሽ። ምን እያደረግሽ ነው ትላታለች። ልክ ነሽ፣ አዎ በቃ እንሄዳለን፣ ልነሳና ልዘጋጅ ትላትና ተስማምተው መልሳም ትሄዳለች። እሷም ትነሳለች። በሌላ በኩል የአሊ ወንድም ፓይለንቱ ከነርሷ ጋር አብረው እየተጓዙ የሆነ ሴት ያገኙና እዛ አካባቢ ቤት አለ እንዴ ብሎ ይጠይቋታል። አዎ አለ። ቆይ ውይ ተጋብታችሁ ነው? በጣም ደስ ትላላችሁ፣ ትመጣጠናላችሁ፣ ፍቅራችሁን ያዝልቅላችሁ በማለት ትመርቃቸዋለች። ፓይለንቱም አሚን ይላል። እሷ ግን እንደዚህ አይነት ነገር የለም ትላታለች። እንዴ ምንድን ነው እና ቤት እየፈለግሽ አይደል እንዴ? ቆይ ታላገባሽ ለምንድን ነው ትላታለች። ቤት አይደለም እኔ የምፈልገው ለፋርማሲ የሚሆን የገበያ ሱቅ ነው ትላታለች። ቆይ እዛ አካባቢ ስንት ሱቅ እንዳለ ታውቂያለሽ? ስንት ፋርማሲ እንዳለ ታውቂያለሽ? አዎ 8 ነው ያለው። ሌሎቹንም ሆስፒታሎችን አልቆጥርሻቸውም አይደል? በማለት ያደናገራታል። እሺ እሺ በቃ ይሆናል ያላችሁትን ቤት አሳዩ ትላታለች። አዎ ብዙ ቤት አለ አሳያችኋለሁ በማለት ከሴትዮዋ ጋር ይስማማሉ። በሌላ በኩል አሁን አባትየው ማለትም የሴዳ አባት ወደ ቤት ይመለሳል። አባዬ ምንድን ነው የታለች እህቴ በማለት ወንድሟም ይጠይቀዋል። አሁን እዛ ቁርስ እየበላች ነው ካሊ ጋር በማለት በመረጋጋት ይነግራቸዋል። እንደ አባዬ ምን እያልከ ነው? ቆይ እህቴ ያሟታል እንዴ ይላል። እናይቱም እሷ ብቻ አይደለችም አባትህም በጣም ይገርመኛል። ቆይ ምን እያሰበ ነው እያለች አባትየው ተመልሶ ውስጥ ሲገባ ወደ አባትየው እናይቱ ትሄዳለች። ቆይ ምንድን ነው የደበከኝ ነገር አለ? ድጋሚ የደበከኝ ነገር ካለ መቼም ቢሆን ይቅር አልልህም፣ ገብቶሃል ትለዋለች። እኔ መቼም ምንም አልደበቅኩሽም። አሁን በቃ ችግር የለውም ቁርስ ነው አይደል የበላችው ትብላ በማለት ተረጋግቶ ይነግራታል። እሱ ግን በጣም ተጨንቋል። እሷም ተናዳ ትሄዳለች። በሌላ በኩል አሁን ሴዳ ወደ አሊ ትሄድና አሊ በቃ ሊሄድ ነው ትለዋለች ለባብሳ። ቆይ ለምን ነገ ተነገ ወዲያ አይሆንም? ለምን ዛሬ የሆነ ይላታል። ምን ችግር አለው ዛሬ ቢሆን ትለዋለች። እሺ አሁን የት ልትሄጂ ነው? ፀጉር ቤት ልሄድ ነው። እሺ ወስድሻለሁ። ለምን አትቸገር፣ ችግር የለውም ወስድሻለሁ ይላትና ይሄዳል። አሊ ትለዋለች። አ በማለት ዞር ብሎ ያታል። አሁን ናፍቆት ወጥቶልሃል፣ ናፍቆቱ አልቋል ትለዋለች። ወይ ናፍቆት፣ አዎ ናፍቆት ያልቋል ፈጣሪ ሆይ እያለ ይሄዳል። እሷን ፈገግ ትላለች። ከዛስ ምን ሆነ ምን ተፈጠረ የሚለውን ክፍል 45 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት መስጠታችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።